አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለ አፍ ጠረን ነው። የአፍ ጠረን ምን ማለት እንደሆነ፣ መጥፎ ከሆነ ወይም ጥሩ ከሆነ ምን ማለት እንደሆነ፣ የራሳችንን ከጠረን ካለምን ወይም የሌላን ሰው ጠረን ካለምን ወይም የእኛን ጠረን ሌላ ሰው ሲነግረን ካለምን ምን ማለት እንደሆነ አብረን እናያለን ማለት ነው። ቪዲዮውን like እያደረጋችሁ አብራችሁ ይቆዩ። አንድ ህልም አላሚ ማንኛውም ሰው ከአፉ ደስ የማይልና መጥፎ ጠረን ሲወጣ ከተመለከተ በዙሪያው ያሉትን ሰዎች ወይም ዘመዶቹን ወይም ቤተሰቦቹን ማለት ነው በጭካኔ እንደሚይዛቸው ያመለክታል። ስለዚህ ህልም አላሚ ይህንን ህልም ካየ በኋላ ከእሱ እንዳይርቁ ትኩረት መስጠት እንዳለበት ያስጠነቅቀዋል ማለት ነው። አንዳንድ የህልም ሙፈሲሮች እንደሚናገሩት አንድ ህልመኛ ከአፍ የሚወጣ መጥፎ ሽታን ካለመ ለትንሽ ጊዜ የአልጋ ቁራኛ የሚያደርገው ከባድ የጤና ችግር እንደሚያጋጥመው ያመለክታል ይላሉ። አላሁ አለም። ከአፍ የሚወጣ መጥፎ ጠረን ማለም ማለት ጠረን የወጣበት ሰው ለሌሎች ላይ ማለት እኛ ልንሆን እንችላለን ወይ ሌላ ሰው ሊሆን ይችላል ማለት ነው። መጥፎ ጠረን ያለውን ሰው ማለም ወይም እኛ ካለምን ማለት ነው ባለመጥፎ ጠረኑ ለሌሎች መጥፎ ቃላት እንደሚወረውርና ጸያፍ ጎጂ ቃላትን እንደሚናገር ያመለክታል። በህልም የሞተን ሰው መጥፎ ጠረን ማለም ደግሞ ህልም አላሚው ከሙናፊቅ፣ ከዝሙት እና ከሀሜት እንዲርቅ ማስጠንቀቂያ ነው ብለዋል። ስለዚህ ህልም አላሚ ይህንን ህልም ካየ በኋላ ወደ ፈጣሪ በመቅረብ ተውበት ማድረግ አለበት ማለት ነው። አንድ ህልም አላሚ በህልሙ የሞተ ሰው የአፉ ጠረን ከተመለከተ ማለት ነው ህልሙን የሚያየው ሰው በእዳ ሊከፈለው የሚገባ እዳ ከሟቹ ወይም የሟቹ እዳ አለበት ማለት ማለትም ህልም አላሚው ሟቹ ላይ እዳ አለው ማለት ነው። ወይም ሟቹ ለህልም አላሚው እዳውን ሳይከፍል እንደሞተ ሊያመለክት ይችላል ማለት ነው። በተጨማሪ አንድ ህልም አላሚ የሞተ ሰው የአፍ ጠረን እንዳለው ካለመ በሟቹ ቤተሰቦች ውስጥ መጥፎ ዜና እንደሚቀበሉ ያሳያል። በሌላ በኩል ደግሞ የሞተው ሰውን የአፍ ጠረን ጥሩ መዓዛ ማሽተት ማለት የሞተው ሰው ከሞት በኋላ ያለውን ጥሩ ቦታና ከሞተም በኋላ ሆነ ከመሞቱ በፊት በህብረተሰቡ ዘንድ ያለውን ጥሩ ስም ያመለክታል ማለት ነው። አንድ ህልም አላሚ ህያውም ቢሆን ማለት ነው ከአፉ የራሱ አፍ ጥሩ ጠረን ሲወጣ ከተመለከተ በሰዎች መካከል ጥሩ ስም እንዳለው ሊያመለክት ይችላል። ይህም ደግሞ ከዙሪያው ካሉ ሰዎች ከሚያገኘው አድናቆት የተነሳ ጥሩ ቦታን ወይም ጥሩ ደረጃን ያገኛል። በሌላ በኩል ደግሞ ጥሩ መዓዛ ያለው የአፍ ጠረን ማለም ማለት ነው። ለምሳሌ እኛ የምናውቀው ሰው ወይም ደግሞ አንድ ሰው እንደዛ ጥሩ መዓዛ እንዳለው ካለምን ማለት ነው ያ ሰው ለእኛ እየመከረን ወይም የምክር አገልግሎት እየሰጠን ሊሆን ይችላል። ወይም እኛ የራሳችን ጥሩ መዓዛ ያለው የአፍ ጠረን ካለምን ለሌሎች የምናደርገውን ጥሩ ምክር ያመለክታል ማለት ነው። የሌላ ሰው የአፍ ጠረን ጥሩ መዓዛ እንዳለው ማለም በተጨማሪ ከዛ ሰው ምስጋና መቀበል ሊያመለክት ይችላል። ደስ የሚል የአፍ ጠረንን ማለም ማለት ነው የነብዩን ሱና መከተልና አምልኮን መቅረብ ወይም ደግሞ ማሻሻል ሊሆን ይችላል ማለት ነው። ምክንያቱም ሽቶ ከተፈለገ ነገር አንዱ ስለሆነ። ጥሩ የአፍ ጠረንን ማለም ደግሞ እንደዚሁ ቀጣይነት ያለው ሙገሳና ዱአን እንዲሁም የዱአ ምላሽ ማግኘትን ይጠቁማል። እንደ አስተማሪና ነጋዴ የሆኑ ቃላታቸውን ወይም በቃላታቸው ሙያ ያላቸው ሰዎች ማለት ነው የንግግር ልውውጥ በማድረግ ጥቅም የሚያገኙ ሰዎች ወይም ደግሞ ስራቸው የሆነ ሰዎች ማለት ነው። ለምሳሌ እንደ መምህር ወይም ደግሞ እንደ ነጋዴ የሆኑ ሰዎች ማለት ነው። ጥሩ የሆነ የአፍ መዓዛ መመልከት ሀቀኝነታቸውንና የህብረተሰቡን ጥቅም ያመለክታል። ነገር ግን አንድ ህልም አላሚ በህልሙ በእውነቱ ክርክር ውስጥ ከገባና ያ ተከራካሪው ሰው በህልሙ ውስጥ ጥሩ የአፍ ጠረን እንዳለው ካለመ ያ ሰው ለህልም አላሚው በጥሩ ሁኔታ እያስታወሰው ነውና ወደፊት እርቅ እንደሚኖር ያመለክታል ማለት ነው። በህልም የአንድን ሰው እስትንፋስ ማሽተትና ይሄ ሰው ደግሞ ግብዝ ከሆነ ለመዋሸት ወይም ይሄ ሰው ሆን ብሎ አሉታዊ ምክር ከሰጠ እንደነዚህ አይነት ያሉ የማይፈለጉ ባህሪያትን ያመለክታል ማለት ነው። ምክንያቱም ይሄ ግለሰብ ጸያፍ ቃላትን የሚጠቀም ወይም በመርገምና በመሳደብ ውስጥ መሳተፉን ሊያመለክት ይችላል።
ነገር ግን ግለሰቡ በዚህ ባህሪ የማይታወቅ ከሆነ የህልሙ ትርጓሜ ሌላ አቅጣጫ ውስጥ ሊገባ ይችላል። ለምሳሌ በአረፍተ ነገሩ ምክንያት ለአሳፋሪ ሁኔታ ወይም ቅሌት መጋለጡን፣ ከሆድ ወይም ከአፍ ጋር የተዛመደ የጤና ችግር መኖራቸውን ያመለክታል ማለት ነው። በተጨማሪ በህልም አላሚውና በህልሙ ውስጥ ባለው ሰው ጋር ያለውን ግንኙነት ቀዝቃዛነት ሊያመለክት ይችላል። ይህ ቅዝቃዜ ደግሞ በእሱ በኩል ተገቢ ያልሆኑ ድርጊቶች ወይም ቃላት ውጤት ሊሆን ይችላል። በህልም አላሚውና በዚህ ሰው መካከል ሽርክና ካለ ወይም ማህበር ካለ ህልሙ ተቀባይነት በሌለው ባህሪ ወይም ማታለል ምክንያት የዚህን አጋርነት መጨረሻ ወይም መቋጫ ሊያመለክት ይችላል። በሌላ በኩል አንድ ሰው እኛ መጥፎ የአፍ ጠረን እንዳለን ከነገረን ያ ሰው ንግግራችንን አልወደደም ወይም ደግሞ ስለዛ ሰው መጥፎ ነገር ልናወራ እንችላለን ወይ ስለሌላ ሰው ስለማንኛውም ነገር የምናወራውን ነገር አልወደደልንም ማለት ሊሆን ይችላል። ስለሱም ሆነ ስለሌላ ሰው የምናወራው ነገር አልተመቸውም ወይም ባህሪያችን አልተመቸውም ማለት ነው። እና እኛም ደግሞ አንድ ሰው የምናውቀው ሰው አፉ ሲገማ ከተመለከትን ወይም ደግሞ የአፉ ጠረን ጥሩ እንዳላደለ ከተመለከትን እንደዚሁ የዛ ሰው ባህሪ አልተመቸም ወይም በእሱና በዛ ሰውና በህልም አላሚው መካከል የሚፈጠረውን ግጭት ወይም አለመግባባት ሊያመለክት ይችላል ማለት ነው። እኛ የራሳችንን የአፍ ጠረን ከተሰማን ደግሞ ለህመም ልንጋለጥ እንችላለን ወይም ደግሞ በዙሪያችን ያለን ሰው እያስቀየምን ነው ማለት ነው በአጭሩ። እና ውድና የተከበራችሁ የዩቲዩብ ቤተሰቦቼ የአፍ ጠረን፣ መጥፎ የአፍ ጠረን እና ጥሩ የአፍ ጠረን ምን ማለት እንደሆነ ይህንን ያክል ብለናል ማለት ነው። መጥፎ ጥሩ የአፍ ጠረን ያው ተቃራኒውን ነው የሚይዘው። አንድ ሰው ጥሩ የአፍ ጠረን እንዳለው ካወቅን ያ ሰው ስለእኛ ጥሩ ነገር ያወራ ወይም ስለሌላ ሰውም ቢሆን በቃ ጥሩ ባህሪ ጥሩ አህላቅ እንዳለው ሊያመለክት ይችላል ማለት ነው። ወይም እኛ ታማሚ ከሆንና ጥሩ የአፍ ጠረን ከነበረን ከዛ ህመም መፈወስ ሊሆን ይችላል ወይም ደግሞ ለሌሎች የምንመክረው ጥሩ ምክር አለ ማለት ነው። ወይም ደግሞ እኛ የምናገረው ቃላት ሌሎችን እየጠቀመ ነው ማለት ነው። እና ውድና የተከበራችሁ የዩቲዩብ ቤተሰቦች የዛሬው ቪዲዮ በዚህ ያበቃል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ትንሽ ጉንፋን ስላለብኝ ወላሂ ድምፄ ይሰማችሁ አይሰማችሁ አላውቅም። በጣም ዘገየሁባችሁ ብዬ ስለተሰማኝ ነው የመጣሁት። ቅር እንዳላላችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።